ሰላም ጤና ይስጥልኝ፣ እንደምን አላችሁ? በመላው ዓለም የምትኖሩ ኢትዮጵያውያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት የደረሱንን መደመጥ ያለባቸው ወቅታዊና ሀገራዊ መረጃዎች ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናል አዲስ የሆናችሁም በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉም የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየት ሙሉ መረጃውን እንድታገኙም እያሳሰብኩ እኔ መረጃዎቹን ሳስደምጣችሁ እናንተ ደግሞ ቪዲዮን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከል ቀዳሚ ወዳደረግኩት ስሻገር ከኖርዌይና ከአሜሪካ የመጡ ዲያስፖራዎች ጫካ ተገኝተው የኦነግ ሸኔ ታጣቂዎችን መጎብኘታቸውና ቁሳቁሶችን መርዳታቸው ተሰማ። በኦሮሚያ አራቱን የወለጋ ዞኖችና በምዕራብና ሰሜን ሸዋ የኦነግ ሸኔ ታጣቂዎች በማህበረሰቡ ላይ ከፍተኛ ጥቃት እያደረሱም ይገኛሉ። በኦሮሚያ ክልል በምስራቅና ምዕራብ ወለጋ፣ በሆሮ ጉድሩ ወለጋና በቄለም ወለጋ ዞኖችና በምዕራብና ሰሜን ሸዋም የኦነግ ሸኔ ታጣቂዎች ከፍተኛ ጥቃት በማህበረሰቡ ላይ እየፈጸሙ እንደሚገኙም በየኛ ቲቪ ላይ የተላለፈ አንድ ዘገባ አስታውቋል። ይህ ዘገባ በስፋት የዳሰሰው በወለጋ የሚደረገውን ጥቃት ለመንግስት ጥቆማ ለመስጠት እንደሆነም ተገልጿል። ሰሞኑን የተገኙት መረጃዎች እንደሚጠቁሙትም በጠቅላይ ሚኒስትር አብይ የዲያስፖራ ጥሪ ተቀብለው ወደ ሀገር ቤት ከኖርዌይና ከአሜሪካ የመጡ ዲያስፖራዎችም የኦነግ ሸኔን ታጣቂዎች መጎብኘታቸውንና አስፈላጊ የሆኑም ቁሳቁሶችን መርዳታቸውን የኛ ቲቪ ያገኘው የቪዲዮ ማስረጃ ይፋ ሆኗል። ዲያስፖራዎቹም ይህን ሁሉ ካርቶኖች የመድኃኒትና የአልባሳት ድጋፍም በጅቡቲ በኩል ወይም በኬንያ አሊያም በኤርፖርት ይዘውት እንደገቡም ማስረጃ በማጣራት ላይ ነው። በምዕራብ ሸዋ በደራና አካባቢዎች እንዲሁም በጅማና በወለጋ አራቱም ዞኖች መንግስት የማይገባባቸውና ኦነግ ሸኔ የራሱን አደረጃጀትና መዋቅርን በመፍጠር ማሰልጠኛ ካምፕ በመክፈት በተለይ ቆፍቆፍቲ በሚባል በከተማ ውስጥ ወዳለው ማሰልጠኛም ወጣቶችን እየወሰዱ በማሰልጠን ላይ ሲሆኑ በቆፍቆፍቲ ከተማ የሚገኙም የህንድ ኢንቨስተሮችንና የመንግስት ተቋማት ንብረቶችንም ወርሰዋል። በርካታ ፒካፕና አምቡላንሶችንም መውረሳቸው ተገልጿል። በተለይ ከመንግስት ንብረት በላይ አማርኛ ተናጋሪ የሆኑ ነዋሪዎችን ንብረትና መኪና እየወረሱ ነው። አራቱን የወለጋ መንገዶችን ከሌሎች አካባቢዎች የሚያገናኘው በቅርቡ የተመረቀው ሻምቡ ባኩ አውራ መንገድ ሶስት ዞኖችና ወለጋን ከሸዋና ሌሎች ወረዳዎች የሚያገናኘውን መንገድም ሰብረው መዝጋታቸውን የተገለጸው። እንዲሁም ወደ ቡሬ የሚወስደው መንገድ ከተዘጋ ዓመታት መቆጠሩም ነው የተገለጸው። ይህ የሽብርተኛ ቡድን ከባድ መሳሪያዎችንም የታጠቀ ነው። ከ90 በላይ ወረዳዎችና ዞኖች እንዳይገናኙ መንገዶቹን ቆርጦ የመንግስትና የክልሉ ስራዎችም እንዲቋረጡ፣ ህዝብ ከህዝብ እንዲቆራረጥም አድርጓል። የየኛ ቲቪ ዘገባ እንደሚያሳየን ከሆነም የአካባቢው አመራሮች ማታ ማታ ከኦነግ ሸኔ ታጣቂዎች ጋር እንደሚሰበሰቡ ነው። ወደ ቀጣይ መረጃም ስሻገር አክቲቪስት የትነበርክ ታደለ በማህበራዊ ትስስር ገጹ ላይ ያጋራንን ወቅታዊና መረጃ አዘል መልእክት ላስደምጣችሁ። ናትናኤል አስመላሽ የተባለ ግለሰብ አቦይ ስብሃት ነጋ 1.3 ቢሊዮን ብር የሚገመት ሀብትም ፈርሞ ለመንግስት ሰጥቶ ራሱንና ቤተሰቡን ነፃ ወጣ የሚል መረጃ አሰራጭቷል። የተባለው እውነት ከሆነም አንደኛ ይህ ሀብት ከጅምሩ የተያዘው በህገ ወጥ መንገድ ከሆነም በህግ አግባብ በፍርድ ቤት ወደ ህዝብ ካዝና ሊገባ ይገባዋል እንጂ በእገታ ተይዞ ከወንጀል ማምለጫ መደራደሪያ ሊሆን አይገባውም። ሁለተኛ የአቦይ ስብሃት ነጋ ከህወሓት ጦርነት ጋር የተያያዘ እንጂ የሀብት ጉዳይ አይደለም። በመሆኑ መፈጸም ያለበት ከጦር ወንጀልና መሰል የህግ ሂደቶች ጋር ብቻ ነው። ሶስተኛ እንዲህ ያለ የህዝብ መረጃ በይፋ ሳይነገር ለቅርብ አክቲቪስቶች ሹክ መባሉ ሌላ ስህተት ነው። ከጦርነቱ ጋር ተያይዞ የሚከናወኑ ማናቸውንም ነገሮች በቀጥታ ለህዝብ ይፋ ሊደረጉ እንጂ በሹክሹክታ ሊናፈሱ አይገባም ሲል አክቲቪስት የትነበርክ ታደለ ይህን ወሳኝ መረጃ አዘል መልእክት በማህበራዊ ትስስር ገጹ ላይ አጋርቶናል። ወደ ቀጣይ መረጃም ሲሻገር በደብረ ብርሃን መጠለያ ጣቢያዎች የነበሩ ተፈናቃዮች ሙሉ በሙሉ ወደ ቀያቸው መመለሳቸው ተገለጸ። በአሸባሪው የህወሓት ቡድን ጦርነት ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያም የነበሩ እስከ 455 ሺህ የሚደርሱ ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው መመለሳቸውን የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ገልጿል። የኮሚሽኑ ሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ እንደገለጹትም በአሸባሪው የህወሓት ቡድን በተከፈተው ጦርነት ከአማራና አፋር ክልሎች ተፈናቅለው በደብረ ብርሃን ከተማ ጊዜያዊ መጠለያ ጣቢያዎች ተጠልለው የነበሩ እስከ 455 ሺህ የሚጠጉም የአማራ ክልል ደቡብና ሰሜን ወሎ ዞኖች እንዲሁም የአፋር ክልል ተፈናቃዮችም ሙሉ በሙሉ ወደ ቀድሞ መኖሪያ ቀያቸው መመለሳቸውን ተናግረዋል። ከነዚህ ተፈናቃዮች ውስጥም አብዛኛውን ቁጥር የሚይዙት የአማራ ክልል ደቡብና ሰሜን ወሎ ተፈናቃዮች እንደነበሩም አቶ ደበበ ለኢትዮጵያን ፕሬስ ድርጅት ተናግረዋል። ኮሚሽኑም ተፈናቃዮቹን ወደ መኖሪያ ቀያቸው ለመመለስ የሚያስፈልጋቸውን መሰረታዊ ፍላጎትም እንደ ትራንስፖርት፣ ምግብና ምግብ ነክ ቁሳቁስ እንዲሁም የስነ ልቦና ድጋፍም እንደተደረገላቸው አቶ ደበበ ተናግረዋል። እንደ ኮሚሽነሩ ገለጻም በአሁኑ ወቅት በደብረ ብርሃን ከተማ ያሉት ተፈናቃዮች ሙሉ በሙሉ ወደ መኖሪያ ቀያቸው በመመለሳቸው ጊዜያዊ መጠለያ ጣቢያዎቹን ኮሚሽኑ ሙሉ በሙሉ መዝጋቱንም ተናግሯል። አብዛኞቹ ተፈናቃዮች በአካባቢው እየተፈጠረ ባለው አንጻራዊ ሰላም በራሳቸው ተነሳሽነት ወደ ቀያቸው መመለሳቸውን የገለጹት አቶ ደበበ ውስን ተፈናቃዮችን የመመለሱ ስራም በኮሚሽኑ በኩል መሰራቱን አመላክተዋል። በደቡብና ሰሜን ወሎ እስከ ወልዲያ ድረስ አንጻራዊ ሰላም ባለባቸውና ቀድመው ከጦርነቱ ነፃ በወጡ አካባቢዎችም ነዋሪዎች በአብዛኛው በሰላማዊና በተረጋጋ መልኩ ኑሯቸውን እየመሩ መሆኑንም አቶ ደበበ ተናግረዋል። ወደ መኖሪያ ቀያቸው የተመለሱት ተፈናቃዮችም አሁን ላይ በተረጋጋና በሰላማዊ ሁኔታም ኑሯቸውን እየመሩ መሆኑን ገልጸው ይህ ማለት ግን ተፈናቃዮቹ አሁን ላይ ድጋፍ አያስፈልጋቸውም ማለት እንዳልሆነና በጦርነቱ ምክንያት በቀያቸው ቀድሞ የነበራቸውን ነገርም ላያገኙ ስለሚችሉ ድጋፍ እንደሚያስፈልጋቸው ጠቁመዋል። ኮሚሽኑም የተፈናቃይ ቤተሰቦቹ እስኪያገግሙ ድረስ በተለይም ጉዳት በደረሰባቸው የአማራና አፋር ክልሎችም በሁሉም አካባቢዎች መረጃ ላይ መሰረት ያደረገ ድጋፍ በቀጣይነት እንደሚያደርግም አመላክተዋል።
የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ የክልሉ የልማትና ሰላም እንቅስቃሴ በሚል ርዕስ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ እንዳብራሩት እንደ ሀገርም ሆነ በክልሉ ተጋርጦ የቆየውን የጸጥታ ችግርን ከመቋቋም ጎን ለጎን የልማት ስራዎች ላይም በትኩረት ሲሰራ መቆየቱን ያመለከቱት። በዚህም በሀገሪቱ ከፍተኛ ምርት ከሚሰበሰብበት ከክልሉ ባለፈው ዓመት በመኸር ምርት ከታረሰው 6.3 ሚሊዮን ሄክታር በ5.8ቱ ላይ የተዘራውን መሰብሰብ መቻሉን ጠቅሰዋል። አሁን ላይ እየተሰራበት ያለው የመስኖ ስንዴ ልማትና ምርታማነትንም ያሳድጋል የተባለው የተፋሰስ ስራ መሆኑንም በማከል
በመጀመሪያው ዙር የመስኖ የስንዴ ልማት እስካሁን 302,359 ሄክታር ላይ በዘር መሸፈን ተችሏል ማለት ነው። የተፋሰስ የልማት ስራዎች በቀጣይ 60 ቀናቶች የሚሰሩ ይሆናል። 2.5 ሚሊዮን ሄክታር መሬት በዚህ ይለማል ማለት ነው።
በሌላ በኩል ሰፊ የጸጥታ መደፍረስ ተስተውሎበት ዓመቱን ሙሉ በቀጠለው በኦሮሚያ ክልል የዜጎችን ሰላምና ጸጥታ ሲስተጓጎል ተስተውሏል። መንግስት ጸጥታውን በማደፍረስ የሚከሰው ሸኔ በሚል ስም የሚጠራው የኦሮሞ ነጻነት ጦር በሚንቀሳቀስባቸው የወለጋ አራቱ ዞኖች፣ በምዕራብና ሰሜን ሸዋ እንዲሁም በሁለቱ የጉጂ ዞኖች እንቅስቃሴውን ለመግታት ሶስት አበይት ተግባራት በመንግስት መከናወኑንም አውስተዋል። አቶ ኃይሉ
አንደኛ፣ ህዝቡ በራሱ ተደራጅቶ የአካባቢውን ሰላም እንዲጠብቅ ህዝቡን የማደራጀት ስራ ተሰርቷል። ጋቸና ስርና የሚል የስርዓቱ ደጀን ሆኖ ህዝቡ የራሱን ሰላም እንዲጠብቅ ተሰርቷል። በዚህም ውጤቶች ተገኝተዋል ማለት ነው። ሁለተኛው ደግሞ በተሳሳተ መንገድ ሽብርተኛ ቡድን የተቀላቀሉ ወጣቶች በአባገዳዮችና በአዶሊ ሲንቄዎች በሚያደርጉት ጥሪ እስካሁን 312 የሚሆኑ ወጣቶች እንዲመለሱ ተደርጓል። በሶስተኛው ደረጃ የመንግስት የጸጥታ አካላቶች በሽብርተኛው ቡድን ላይ የማያዳግም እርምጃ እንዲወስዱ የማድረግ ስራ ተሰርቷል። በዚህም ከታህሳስ 16 እስከ ታህሳስ 30 ብቻ በአራቱ የወለጋዎች፣ ሁለቱ ሸዋ ምዕራብና ሰሜን ሸዋ፣ ሁለቱ ጉጂዎች ላይ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ 2439 ናቸው። በነፍሰ ወከፍና በቡድን የታጠቀውን ሁሉ የመማረክ ስራ ተሰርቷል ማለት ነው። የህዝባችንና የክልላችን ደህንነት ለማረጋገጥ አጠናክረን መስራታችንን እንቀጥላለን።
በምዕራብና ደቡብ ምዕራብ ኦሮሚያ፣ ምስራቅና ምዕራብ ሐረርጌ ቆላማ ስፍራዎችን ጨምሮ በአራት ዞኖች ባጋጠመው የድርቅ አደጋ ከ400 ሺህ በላይ ዜጎች ለችግር መዳረጋቸውን ያመለከተው የክልሉ ኮሚኒኬሽን ኃላፊ መግለጫ በሰውና እንስሳት ላይ የህይወት አደጋ እንዳይደርስ ምላሽ እየተሰጠ መሆኑን አብራርተዋል።
በቦረና 166,136 የሚሆኑ ሰዎች በዚህ ችግር ተጠቂ ሆነዋል። በምስራቅ ባሌ 251,662 በዚህ በድርቅ ምክንያት ለችግር ተጋልጧል ማለት ነው። ይሄ ችግር የሰው ሕይወት ላይ ጉዳት እንዳያደርስ የእርዳታ እህል እያደረሰ ይገኛል። ከብቶች ላይ የሚደርሰውን ጉዳት ለመቀነስ ውሃና የመኖ አቅርቦትን እየሰራ ይገኛል ማለት ነው።
በሌላ በኩል በክልሉ በሚንቀሳቀሰው ታጣቂ ቡድን ምክንያት ብቻ ከ500 ሺህ በላይ ዜጎች ከቤት ንብረታቸው መፈናቀላቸውንም ነው ኃላፊው የገለጹት።
አምርተው ነግደው ይተዳደሩ የነበሩ ዜጎቻችን የተፈናቀሉ ናቸው። መንገዶች፣ ክሊኒኮች፣ ትምህርት ቤቶቹን አውድሟል። ያላወደመው ንብረት ያላጠፋው ሕይወት የለም። መንግስትም አስፈላጊውን እርምጃ ሁሉ እየወሰደበት ይገኛል።
በሀገሪቱ የታሰበው ብሔራዊ ምክክር ላይ እንዲሳተፉ ታስበው በቅርቡ ስለተለቀቁት ፖለቲከኞችም የተጠየቁት አቶ ኃይሉ
ከባለፈው ሁኔታ ላይ ትምህርት ወስደው በሰከነ መንፈስ የተሰጣቸውን እድል ይጠቀማሉ የሚል ግምት አለን ማለት። በዚች አገር የህግ የበላይነት ሲረጋገጥ ብቻ ነው ችግሮቻችን መፈታት የሚችሉ። በህግ የበላይነት ጥላ ስር ተወያይተን የማንፈታቸው ችግሮች የሉ። በምንወያይበት ወቅትም አዎንታዊ የሆነ አስተዋጽኦ ይኖራቸዋል ከሚል ክሳቸው የተቋረጠ ስለሆነ በዚህ አግባብ ነው የክልላችን መንግስት የፌዴራል መንግስቱ በወሰደው እርምጃ ላይ በጎ እርምጃ ነው የሚል አስተያየት አለን።
በኦሮሚያ ታጣቂዎችን ለመምታት የሚወሰደው የአየር ጥቃት ሰላማዊ ዜጎች ላይ ጥቃት ይፈጽማል የሚባለውን መረጃ ግን አቶ ኃይሉ አጣጥለውት በኦሮሚያ ምንም አይነት የአየር ጥቃት አለመፈጸሙን ገልጸዋል። ኃላፊው በኦሮሚያ በተለይም በምስራቅና ሆሮ ጉድሩ ወለጋ ዞኖች አካባቢ ከኦሮሞ ነጻነት ጦር በተጨማሪ የጉሙዝና አማርኛ ተናጋሪ ያሏቸው ታጣቂዎችም ህብረተሰቡን እንደሚያፈናቅሉና በሁሉም ላይ መንግስት ተመሳሳይ እርምጃ እንደሚወስድም ነው በመግለጫቸው